እና ታዲያ እኛ አልዋሽ ታዲያ ይሄ ስድብ ከሆነ ይሄንን ነው ያለው። እንግዲህ እኔ የተናገርኩት አቡ አብደላ የተናገረው፣ ቆይ ቆይ።
ስድብ ማነው? ውሸታም የሚለው ቃል እኮ ምርቃት አይደለም። የኢብኑ ሐሰን
አላየሁም።
እኔ አልዋሽም። ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ ሼክ ሰዒድ ያሲን፣ ሼክ ሰዒድ፣ አንድ ጊዜ ሼክ ሰዒድ፣ እኛ የምንመጣው እዚህ ዳዕዋ ለማዳመጥ ነው። አንድ ነገር ናውራ ከተባለ ኢብኑ ሐሰንንም follow ያደረግኩት አደምንም follow ያደረግኩት በዳዕዋ ነው እንጂ፣ አንተንም follow ያደረግኩ ሼክ ሰዒድ ለዳዕዋ ነው እንጂ በሌላ በግል ጉዳይ ላይ እኔ የግል ጠብ የለብኝም። አንድ ሰው ግን personally መጥቶ አንተ ውሸታም ካለኝ፣ በተለይ ዳዕዋ ከሱ የምጠብቀው ሰው እኔ ምንድን ነው የምጠብቀው? ለምሳሌ አንተ ውሸታም ከሚለኝ አቡ አሚራ አንተ፣ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ معليش፣ አቡ አሚራ አንተ ትክክል አይደለም ያደረገው። እንዳውም ማለት ነው ትላንትና ኦፍላ መሰከረ፣ የማኒስ መሰከረ፣ ሌሎች ወንድሞችም መሰከሩ። ሲመሰክሩ ማለት የነበረበት አደም ካሊድ ወንድሜ እንዳውም ዞለም ያህል አውፍ በለኝ የነበርክ መስሎኝ ነው ነበር የሚባለው ወይስ አንተ እድሜ ልክን ውሸታም ነው? Okay፣ ከዚህ በፊትም ዋሽቼ ከሆነ በጊዜው መናገር ነው የእስልምና መንገድ። አንተ እድሜ ልክን ውሸት እንዴ እንደዛ ካለኝማ ብዬ እኔ ባጥረገርገው እኮ ይሄን ሰውዬ ተዋረደ ማለት ነው። لكن እኔ ነፍሴን ያዝኩኝ፣ ወላሂ ነፍሴን ያዝኩኝ፣ ነፍሴን ያዝኩኝ። ለምንድን ነው እኔ እሱን አይደለም ሰውየውን personally አላውቀውም። የቀራውን ቁርአን የቀራውን ሐዲስ ነው የማየው። እና ከስሜታዊነት ውጡ። እንደገና ደግሞ ይቅርታ መጠየቅ ደግሞ ነፍስን ያዟት። ነፍስ እኮ ወላሂ ክብሬ አይጠቅመንም። ራሳችንን ጥርጥር ብናደርገው ትርጉም የለውም። እዚህ እንደ ወንድም የምናያችሁ በቀራችሁት ቁርአን እንጂ በእናንተ ሸክስያ ልክ አይደለም። مهما تكون በምትቀሩት በምታስተምሩት ነገር ነው እኛ የምናከብራችሁ። እና እንደዚህ እየወረዳችሁ አንተ ከዛብ፣ አንተ ውሸታም ነህ፣ ከስሜታዊነት ውጡ። يا أخي ስሜታዊ ሆናችሁ ሰውን ስሜታዊ አታርጉ። እኔ ትናንትና አደምን block ያደረግኩት እኔ ነኝ ከምሰድበው ብዬ ነው። መስደብ والله العظيم أقل شيء ማለት በዚች በምንኖርባት ምድር ላይ ስድብ ነው። ሰውን ማዋረድ ቀላል ነው። ጥርግርግ አድርጌ ብሰድበው የሌለበት እንደሱ እንዳለኝ ማለት ነው። ጥሩ አይደለም። ይሄ ሰው እስከኛ ምንድን ነው የሚወስደው? ኢብኑ ሐሰን እስኪ በተረጋጋ መንፈስ ሁሉም ጋር ደግሞ አትናቸፉ፣ ቀስ ብላችሁ ተረጋጉ። ሼህ ሰይድ ያሲን ደግሞ እንደዚህ أنا أؤيد ያላችሁ ሼህ ሰይድ ያሲን እንዲህ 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 እንትና እንደዚህ ብለህ እንደዚህ ያልከው والله العظيم አንተ ከዛ يا أخي ምንድን ነው?
እዚች ጋር ማነው አቡ አብደላ እንደዚህ የሚለኝ? አቡ አብደላ ብልግናው ነው። እኔ አውቃለሁ ብልግናው። ለምን እሱ
አንተ ነው ባለጌ፣ አንተ ነው ባለጌ፣ ይቅርታ፣ አንተ ነው ባለጌ፣ ባለጌ አትበል ሰው እዚህ የሌለው ሰው አንተ ነው ባለጌ። ይቅርታ፣ ሸክስያ ውስጥ አትግቡ። ሀቅ በሀቅ ካወራችሁ
ممكن خانوا التعبير، خانوا التعبير። ብልግና ማለት ቃል በቃል ሳይተረጎም እስኪ ማለት የፈለግከውን ሼህ ሰይድ፣ ያ ክብሩን ሳትነካ፣ በግል ክብሩን ሳትነካ።
ያ ብሎ ማለት ብዙ እህቶቻችን በስህተት የሚጨፍሩ የሚናገሩ አሉ። ገብቶሃል አይደለ? እና ወንድማችን አላህ ይህዲህ አንድ ሳዳት ከባል የሚባል አለ። እውቀቱ ሳይኖረው እየለጠፈ ለሚዲያ ለዓለም ያስተዋውቃቸዋል። የራሱን ዜጋ ምኖቹን አዋቸው እነ ከሌን አዋቸው አዋቸው ትልልቅ ዑለማዎች እንደው ትልልቅ መሻይኮችን ሁላ ያንን ነገር እየለጠፈ መጣሁና እኔ እነዚህ ሲሳደቡ እንደዚህ አቡ አብደላ የሚባለው ሲሳደብ ሰዎችን يا أخي እንደዚህ አታድርጉ፣ دين الإسلام በስድብ አስተምሮ አልተባለም፣ እንደ ሳዳት እንደዚህ አታድርጉ አልኳቸው። እሪ አሉን። የእሱና እኔና እብኑ ሐሰንና ያንኛው ለምን ተነካሉ? አያችሁ የስንት እህቶቻችን ስም እስኪ ሚሽን እየተደረገ በየኤፊ በየሙ ሲለጠፍ እነዛ ሰዎች ስማቸው እንደዛ ተደርጎ ተሰድቦ አሁን በሳዳት ዳዋ እውነትም ሊመከሩ ነው እነዛ ወላ ሊጠሙ ነው ብዬ ነገርኳቸው። ያንንም አልተረዱትም። ስለዚህ ይመስለኛል ያንኛው የሚያቀናው ነገር በትክክል መናገር ሳይሆን ስድብ ነው። እንግዲህ ያው ከዛው ከሳዳቱ የተማረ ይሁን ምን ይሁን አላውቅም። እኛ ሳዳት የአረበኛ መትን እንኳ አስተካክሎ ሲጠራ አናውቀውም። እያወላከፈ ነው የሚቀረው። እንደዛ ሆኖ ግን ምንድን ነው ያሉት ተማሪዎቹ ራሱ ማንኛውንም ነገር አንተ የሆነ ስህተት ከሰራ ሽርክ ላይ ነህ ይሉሃል፣ አንተ ጀሀነም ነህ ይሉሃል፣ አንተ ሄደሃል ገደል ይሉሃል። ልክ ጀነት በእጃቸው ጀሀነምን በቀኝ እጃቸው አድርገው እንደያዙ ይሄ ምንን ያመላክታል? ብልግና ነው። እኔ ባለጌ ነው ያልኩት ወድጄ አይደለም። ስንት ዑለማዎች አሉ። ለምሳሌ መሻይኾቻችን ኢትዮጵያ ላይ ስንት ያስተማሩ እነዛን አንድ ሰው ለምሳሌ መቶ ጀሀነም ናቸው ካፊር ናቸው ሲላቸው እኔ ይሰማኛል። ለምን ሰው أحكام الوضوء የአረበኛ ቋንቋን በደንብ ሳይማር እንደው በቁንጥል ሀሳብ አንዳንድ ነገሮች ሰማው ከጎግል ተብሎ እንደዚህ አድርጎ ትልልቅ ሰዎችን ከፍ ዝቅ ማድረግ ስርዓትም አይደለም። እንደ ኢስላም ራሱ ነቢዩ ዓለይሂ ሰላቱ ወሰላም ከመካና ከመዲና ሳይወጡ ነው ዓለምን በትክክል አድርገው የገዙት ማለት ነው። ያ በምንድን ነው? ቢሑስነል ሙዓሸራ እና በጥሩ ስነ ምግባር።
እየከፈቱት እኮ ነው፣ እየዘጋሁት ይከፍቱታል comment ኡን።
ላላ ችግር የለውም ክፈተው። ስለዚህ ዛሬም ሆነ ነገ
ይዘጋብኛል።
ዛሬም ሆነ ነገም የሰው ልጅ ጥፋት ካለ ያናስ ይሄ ከሌ ከሌ ጥሩ አይደለም፣ እንደዚህ ነው መደራደር፣ ማውራት። ካልተቀበለህሳ አንተ ማነህና ሰውን አንተ አንተ ባለጌ ነህ፣ አንተ ምን አስፈለገ?
ይዘጋብኛል።
ያ ሁሉም የራሱ
ኦፍላ ተዋቸው። አይዘጋም፣ አይዘጋም፣ አይዘጋም። አንተ ስትነዳ ነው እንጂ አይዘጋም።
በ comment እሺ፣ ሸህ جزاك الله خير።
በፍጹም።
ባባ ወርድቃን እስኪ የሚለውን ትንሽ እንስማው፣ ቆይቷል ከገባ። تفضل ሐሰን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته።
አሁን እዚህ ጋር ሁላችንም እያደረግን ያለው ነው ነገር አግባብ አይደለም። By the way ትናንትና አቡ አሚራ ዝም ብለህ በማለፍህ እኔ ራሱ በዛ እንትንክ በጣም ተመችቶኝ ነበረ። ግን በቤት ገብተህ ደግሞ እንደ አዲስ ርዕስ ሲሆን ሌላ ጭቅጭቅ ሆነ። በሰዓቱ ላይ ዝም ብለህ በማሳለፉ ትልቅ ነገር
እዚህ ነው እዚህ ነው ዝም ያልኩት። ለምን መሰለህ? ለማክበር ነው፣ እሳቸውን ለማክበር ነው። ማንም ይሁን እኔ ቁርአን የቀራ ሰው ኡስታዝ ብሎ የሚከተለውን ሰው ማዋረድ አልፈልግም። እኔ ክብር ነው የጎደለው፣ ችግር የለውም። ከዛን ግን ነው እዛ ሂጄ ደግሞ የራሴን ስሜቴን የተናገርኩት።
Okay፣ ያው ብዙ ጊዜ ስሜታችን ነው ለብዙ እንትን ድርጊት የሚጋልጸን ብዬ ነው። እዚህ ጋር አሁን ኡስታዛችን ኡስታዝ ሰኢድ እነዚህ ወንድሞቻችን ጋር እንደው በውስጥ የምትነጋገሩበት መንገድ ቢፈጠር እና ይሄ ነገር ማለት ነው ከበፊትም ጀምሮ እስካሁን ድረስ ነገሮች እየሰፉ ስለመጡ እየጠበበ አይደለም የመጣው። By the way እንደዚህ አይነት ነገር ከተጀመረ በጣም ረዥም ጊዜው ነው። ያው ይሄ ሰሞኑን የመጣው ልጅ እንደ ሌላ አዲስ ርዕስ ይዞልን ስለመጣ ነው እንጂ ይሄ ነገር እየሰፋ እየሄደ ነው። ኡስታዞቻችን በእንደዚህ አይነት መልኩ ሲጨቃጨቁ ማየት በጣም ያሳፍራል። ማለት በጣም ብዙ ትምህርቶችን በምንማርበት ሰዓት ስለ እውነቱ ከአቡ አብደላ እና ከወንድማችን ከኡስታዝ አቡ ሀኪማ ብዙ ልጆችም እየተማሩ እየተጠቀሙ ያሉ ልጆች።